ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ thumbnail ኡ ላይ እንዳያችሁት ቢዝነስ ብትጀምሩባቸው ብዬ ያሰብኳቸውን አምስት አነስተኛ ማሽን ወይም ደግሞ device ኦች ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ። ምናልባት ሌሎች የቢዝነስ ሀሳቦች እንዳያመልጧችሁ የዚህን የ YouTube channel subscribe ማድረግ እንዳትረሱ። እንዲሁም ደግሞ ጥያቄ ካላችሁ፣ እንዲሰራላችሁ የምትፈልጉት የቢዝነስ ሀሳብ ካለ comment section ላይ drop አድርጉልን። As always comment section ኣችንን respond እናደርጋለን በተቻለን መጠን። Subscribe አብዛኞቻችሁ እያደረጋችሁ አይደለም። ስለዚህ subscribe button ኗን click ማድረግ እንዳትረሱ። በዚህ ቪዲዮ ላይ አራት ቢዝነስ ልትጀምሩባቸው የምትችሏቸውን አነስተኛ ማሽኖች አብረን የምናይ ይሆናል። እስከ መጨረሻው መከታተል እንዳትረሱ። More in detail በኋላ ላይ እንዲሰራላችሁ የምትፈልጉትን comment section ላይ drop አድርጉልኝ። እንዲሁም ደግሞ እስቲ ከየት አካባቢ ነው እየተከታተላችሁ ያላችሁት ይህንን ቪዲዮ comment section ላይ አሳውቁኝ። ቀጥታ ወደ ቪዲዮ እንገባለን። Let's go። የመጀመሪያው አነስተኛ ማሽን manicure printer ይባላል። ይህ ፕሪንተር በቀላሉ bright የሆኑና high quality የሆኑ ፈካ ያሉ ምርጥ ሊታዩ የሚችሉ የጥፍር ላይ art ኦችን ለመስራት የሚያስችላችሁ ትንሽዬ አነስ ያለች ማሽን ናት። Specifically ደግሞ more ይሄ የፕሪንተር ትንሽዬ portable የሆነ ማሽን፣ በእጃችሁ ይዛችሁ መንቀሳቀስ የምትችሉት ማሽን ለተለያዩ event ኦች፣ ለምሳሌ ለሰርግ ሊሆን ይችላል፣ ለ bridal ሊሆን ይችላል፣ ለ baby shower ሊሆን ይችላል፣ ለተለያዩ ለልደት ሊሆን ይችላል፣ ለተለያዩ event ኦች custom የሆኑ art ኦችን በቀላሉ ጥፍር ላይ print ለማድረግ የሚያስችለን አነስተኛ ማሽን ነው። ይሄ ማሽን ቀላልና ለመጠቀም አመቺ ነው። ቀጥታ ስልካችሁ ላይ የፈለጋችሁትን ዲዛይን መርጣችሁ ጥፍር ላይ በቀላሉ print ማድረግ የምትችሉበት ፕሪንተር ነው። Specially ይሄ ማሽን ጥፍር ላይ ለሚደረግ ማንኛውም art ሰዓታችሁን እንዲሁም ደግሞ ገንዘባችሁን የሚቆጥብላችሁ ማሽን ነው። ይሄ ማሽን more of የሴቶች የውበት ሳሎን ለሚሰሩ ሰዎች፣ ለሜካፕ አርቲስቶች እንዲሁም ደግሞ ቤት ለቤት እየዞራችሁ ሜካፕ እንዲሁም ደግሞ የሴቶች የውበት ሳሎን ለምትሰሩ ሰዎች በጣም አመቺና አነስተኛ ምርጥ ማሽን ናት። ብትገዟት recommend አደርጋለሁ። እዚህ area ላይ ላላችሁ ሰዎች ወይም ደግሞ ይጠቅመናል ብላችሁ ወይም ደግሞ ገንዘብ ያሰራናል ብላችሁ ለምታስቡ ሰዎች ምርጥ recommend ማድረጋት አነስተኛ እንዲሁም ደግሞ በየቦታው ይዛችሁ ልትዞሩት የምትችሉት ማሽን ናት። ይህንን በአንደኛ ደረጃ ላይ አስቀመጥኩኝ። በሁለተኛ ደረጃ ላይ አሁን አሁን ላይ ብዙ ሰዎች እየገቡበት ያለ የቢዝነስ ሀሳብ ነው። ይህንን የቢዝነስ ሀሳብ ለመስራት አንድ ማሽን ያስፈልጋችኋል። በሁለተኛ ላይ ያስቀመጥኩት የ waffle መስሪያ ወይም ደግሞ መጥበሻ ማሽን ነው። ይህ የ waffle መስሪያ ማሽን በቀላሉ የተለያዩ waffle ኦችን በተለያየ ቅርጽ ለመስራት የሚያስችላችሁ ትንሽዬ አነስተኛ ማሽን ናት። Again እነዚህ በጣም affordable የሆኑ market ላይ available የሆኑ የአነስተኛ መጋገሪያ ማሽኖች ናቸው። እነዚህ ማሽኖች እንደምታውቋቸው አሁን አሁን ላይ አብዛኛው ሰው የመንገድ ዳር ወይም ደግሞ fast food የምንላቸውን ምግብ ተመጋቢ ናቸው። So market ኡ ላይ demand አለ። So ይህንን demand fill ለማድረግ እነዚህ ማሽኖች መጠቀም ትችላላችሁ። እነዚህ ማሽኖች በተለያየ አይነት size እና ቅርጽ አሉ፣ ገበያ ላይ ማግኘት ትችላላችሁ። እንደምታውቁት ከሆነ ይህንን ማሽን ከመግዛታችሁ በፊት waffle እንዴት እንደሚሰራ፣ ቢዝነሱን እንዴት run ማድረግ እንዳለባችሁ፣ ምን አይነት ቦታ መክፈት እንዳለባችሁ carefully market ኡ ማጥናት ይኖርባችኋል። የ waffle መስሪያ ማሽን ሁለተኛ ላይ ያስቀመጥኩት። እስቲ comment section ላይ ምን ያህሎቻችሁ ናችሁ waffle ከዚህ በፊት ተጠቅማችሁ የምታውቁት? ወይም ደግሞ ስንቶቻችሁ ናችሁ መንገድ ላይ ያሉ fast food ኦችን በልታችሁ ወይም ደግሞ ተጠቅማችሁ የምታውቁት? እንግዲህ ምን ያህል ሰዎች ተሰልፈው እንደሚበሉ actually መንገድ ዳር ላይ ሆናችሁ observe በማድረግ ብቻ ምን ያህል demand እንዳለ ማወቅ ትችላላችሁ። Currently ያሉ recipe ዎችን የራሳችሁን creative የሆነ recipe በመፍጠር በቀላሉ የ waffle business መጀመር ትችላላችሁ፣ ይህ ማሽን ተጠቅማችሁ። በሶስተኛ ደረጃ ላይ አንድ device ላስተዋውቃችሁ እወዳለሁ። ይሄ device ድሮን ይባላል። በእርግጠኝነት ብዙዎቻችሁ ታውቁታላችሁ። ድሮን በዋነኝነት የሚጠቅመን አሪፍ quality ያላቸውን ወይም ደግሞ አሪፍ እይታ ያላቸውን ቪዲዮ ለመቅረጽ እንዲሁም ደግሞ በጣም በጣም የሚያምሩ shoot ኦችን ለመስራት የሚያገለግለን ምርጥ device ናት። ይህንን device በእርግጥ ለማግኘት ትንሽ አስቸጋሪ ነው። ምክንያቱም ከውጭ የምታስመጡ ከሆነ ትንሽ process ይበዛዋል። ነገር ግን ያንን process አልፋችሁ በስነስርዓት ድሮኑን እጃችሁ ላይ ማስገባት ከቻላችሁ፣ የተለያዩ ቪዲዮዎችን በመመልከት ራሳችሁን educate ካረጋችሁ በኋላ drone operator ስራ ወይም ደግሞ ቢዝነስ መጀመር ትችላላችሁ። ይህንን ቢዝነስ ከጀመራችሁ ዳጎስ ያለ ገንዘብ ማግኘት ትችላላችሁ። Specially ድሮኑን በእጃችሁ ካስገባችሁ፣ ራሳችሁ operate የምታደርጉ ከሆነ ለተለያዩ ፕሮግራሞች የድሮን እይታ ወይም ደግሞ ምርጥ quality ያላቸውን ምርጥ እይታ፣ ምርጥ የ drone view ያላቸውን ቪዲዮዎችን በመቅረጽ በቀላሉ ቀለል ያለ ገንዘብ ማግኘት ትችላላችሁ። ነገር ግን ይህንን ቢዝነስ ከመጀመራችሁ በፊት ድሮን ለማስገባት ወደ ኢትዮጵያ ውስጥ የተለያዩ ቅድም እንዳልኳችሁ complication ስላለው ከመጀመራችሁ ወይም ደግሞ ከማስገባታችሁ በፊት ያለውን process በስነ ስርዓት ልታውቁ ይገባል ማለት ነው። በሶስተኛ ደረጃ ላይ የ drone device ን recommend አረኳችሁ። በአራተኛ ደረጃ ላይ የለውዝ ቅቤ ማምረቻ ማሽን ነው። ይህንን ማሽን ቤት ባለ ቆጣሪ በቀላሉ ሰክታችሁ መጠቀም የምትችሉት አነስተኛ የሆነ ማሽን ነው። ይህ ማሽን እንደምታውቁት በዋነኝነት የለውዝ ቅቤ የሚያመርትላችሁ ምርጥ አነስተኛ የሆነ ማሽን ነው። እንደምታውቁት ገበያ ላይ still አሁንም ድረስ demand አለ። ምንም እንኳን የሚያመርተው ሰው በዛ ቢልም እንኳን ቤታችሁ የምታመርቱ ከሆነ ወጪያችሁ አነስተኛ ነው የሚሆነው። ስለዚህ ወደ market በምትመጡበት ጊዜ ከሌላው አምራች የተሻለ የሆነ competitive advantage ይኖራቸዋል ማለት ነው። እነዚህ ማሽኖች በቀላሉ ለውዝን እንደ ግብዓት በመጠቀም ቀጥታ የለውዝ ቅቤ ለማምረት የሚረዱ አነስተኛ ማሽን ናቸው። እንዲሁም ደግሞ እነዚህ ማሽን ገዝታችሁ ቤታችሁ ሆናችሁ operate ማድረግ የምትችሏቸው ማሽኖች ናቸው በቤት ቆጣሪ። እነዚህን recommend አረኳችሁ። ካልተሳሳትኩኝ እስካሁን የኔን ቪዲዮ እየተከታተላችሁ ከሆነ የ YouTube channel ኤን subscribe አላረጋችሁም። አብዛኞቻችሁ ተመልካቾቼ ምናልባት ቪዲዮ አይታችሁ subscribe ሳታረጉ ነው የምትወጡት። በእርግጠኝነት እየረሳችሁት እንደሆነ ተስፋ አረጋለሁ። ይህንን ቪዲዮ ከወደዳችሁት next ቪዲዮ ላይ in detail እንድሰራላችሁ የምትፈልጉትን ቪዲዮ አንድ pick አድርጋችሁ comment section ላይ ያሳውቁኝ። Next ቪዲዮ የት እንደምታገኙ፣ ወጪው ስንት እንደሆነ፣ ትርፉስ ምን ያህል ነው የሚለውን in detail ማቀርብላችሁ ይሆናል። Comment section ላይ ማሳወቅ እንዳትረሱ። Next ቪዲዮ ላይ next የቢዝነስ ሀሳብ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።